ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ የልጅ ጥርስ አለማብቀል አሳሳቢ የሚሆነው መቼ ነው የሚል ይሆናል ማለት ነው። እንግዲህ የህፃናት ጥርሶች ከተወለዱ በኋላ የሚያበቅሉ የመጀመሪያ ጥርሶች ሲሆኑ ጊዜያዊና ወድቀው በቋሚ ጥርሶች የሚተኩ ናቸው። በተለምዶ የህፃናት ጥርሶች ከ6 እስከ 12 ወር ባለው ጊዜ ውስጥ መብቀል ይጀምራል። ግን ደግሞ እንደየልጁ የተለየ ነው። አንዳንድ ልጆች ጥርስ ይዘው ይወለዳሉ። አንዳንዶቹ ገና 4 ወር እንደሞላቸው የመጀመሪያ ጥርሳቸውን ሊያገኙ ይችላሉ። ሌሎቹ ደግሞ የመጀመሪያ ጥርሳቸውን ሳያበቅሉ ወደ 12 ወር ሊጠጉ ይችላሉ። ታዲያ የህፃን ጥርሶች ብዙውን ጊዜ የሚወጡት መቼ ነው የሚለው ጥያቄ መነሳቱ አይቀርም። ጥርስ የሚበቅልበት ጊዜ በጥርሱ ላይ የተመሰረተ ነው። የአሜሪካ የጥርስ ሕክምና ማህበር እንደገለጸው ለላይኛው ጥርሶች የተለመዱ ጊዜ ሰሌዳዎች የሚከተሉትን ያካትታሉ ብሏል። ለምሳሌ የማዕከላዊ ጥርስ ከ8 እስከ 12 ያለው ወር ላይ ሊበቅል ይችላል። የጎን ጥርስ ደግሞ ከ9 እስከ 13 ወራት ባሉት ጊዜ ውስጥ ይበቅላል። የውሻ ክራንቻ ጥርስ የምንለው ደግሞ ከ16 እስከ 22 ወራት ሊፈጅ ይችላል። የመጀመሪያው መንጋጋ ከ13 ወር እስከ 19 ወር ድረስ ይፈጃል። ሁለተኛው መንጋጋ ደግሞ ከ25 እስከ 33 ወራቶችን ሊፈጅ ይችላል ማለት ነው። የታችኛው ጥርሶች የጊዜ ሰሌዳዎች ደግሞ ምን ይመስላሉ የሚሉትን በምንመለከትበት ጊዜ ማዕከላዊ ጥርስ ከ6 እስከ 10 ወራት ድረስ ይፈጃል። የጎን ጥርስ ከ10 እስከ 16 ወራትን ይፈጃል። የውሻ ክራንቻ ጥርስ የሚባለው ከ17 እስከ 23 ወራትን ሲፈጅ የመጀመሪያው መንጋጋ ደግሞ ከ14 እስከ 18 ወራትና ሁለተኛው መንጋጋ ከ23 እስከ 31 ወራትን ይፈጃል ማለት ነው። ስለዚህ አንዳንዶቻችሁ በዚህ መረጃ መሰረት check ማድረግ ትችላላችሁ የልጆቻችሁን ጥርሶች። ሁሉም የህፃን ጥርሶች ብዙውን ጊዜ ከ27 እስከ 33 ወር ወይም ደግሞ በ3 ዓመት አካባቢ ውስጥ ይመጣሉ ማለት ነው። ነገር ግን ማስታወስ ያለባችሁ ነገር እነዚህ የጊዜ ሰሌዳዎች አጠቃላይ ናቸው ወይም ደግሞ አማካይ የሚባሉ ናቸው እንጂ ግዴታ በዚህ መሆን አለበት የሚባል አይደለም። ከዚህም ሊፈጥን ከዚህም ሊዘገይ ስለሚችል ማለት ነው። ዋናው ነገር የልጃችሁን የህፃን ጥርስ እድገት ቅደም ተከተል ሊለያይ እንደሚችል ማወቁ ነው። በተጨማሪም የህፃን ጥርሶች አንዳንድ ህጻናቶች ላይ ከተጠበቀው የመብቀያ ጊዜ በኋላ ከ6 እስከ 12 ወራት ውስጥ መውጣታቸው የተለመደ ነው። ይህም ማለት የልጃችሁ የቀሩት የህፃን ጥርሶች እስከ 45 ወር ወይም ደግሞ ወደ 4 ዓመት ገደማ በመውጣት ላይ ቢቆዩም ችግር ላይሆን ይችላል ማለት ነው። ነገር ግን ከተለመደው ጊዜ ቆይቶ ጥርስ ሲመጣ የዘገየ የጥርስ አበቃቀል ይባላል ማለት ነው። ለመጀመሪያዎቹ የህፃናት ጥርሶች ከ12 እስከ 24 ወራት በላይ ቆይቶ የመውጣት ሂደቶች አሉ። ሌላኛው ደግሞ ከ12 እስከ 24 በላይ ቆይቶ ለመብቀል አለመቻላቸው ያልተለመደ ሊሆን ይችላል። ለቀሩት የህፃን ጥርሶች ደግሞ ከ4 ዓመት በኋላ የሚበቅለው ያልተለመደ ሊሆን ይችላል ማለት ነው። እንግዲህ የህፃን ጥርስ እንዲዘገይ የሚያደርገው ምክንያት ምንድን ነው የሚለውን በምንመለከትበት ጊዜ ያለ ጊዜው መወለድ ወይም ደግሞ ዝቅተኛ ክብደት ይዘው መወለዳቸው፣ የተመጣጠነ ምግብ እጥረት syndrome፣ Down syndrome፣ Alport syndrome፣ Ellis Van Creveld syndrome የሚባሉ አሉ። የእድገት መዛባት በምንመለከትበት ጊዜ ብዙ ሁኔታዎችን ነው ማየት የምንችለው፣ አንድ ብቻ ሳይሆን ማለት ነው። የ endocrine በሽታዎች የሚባሉ አሉ። እንደዚሁም ደግሞ ከ genetic ወይም ደግሞ ከዘረመል ጋር ችግር ካለ ውስብስብ ችግሮች ምንድን ናቸው በዚህ ሂደት ውስጥ የምንለው በምንመለከትበት ጊዜ ማኘክ አለመቻል ወይም ደግሞ የንግግር ችግሮች እንደ መኮሳተር ወይም ደግሞ ፈገግታ ያሉ የፊት መገለጫዎችን የማድረግ ችግር፣ እነዚህን ውስብስብ ችግሮች ሊኖሩ ይችላሉ። ታዲያ ልጃችሁ ወደ ጥርስ ሕክምና መቼ መሄድ አለበት የሚለውን በምንመለከትበት ጊዜ ልጃችሁ ከ12 እስከ 12 ወር ድረስ የህፃን ጥርስ ከሌለውና 4 ዓመት ላይ ሁሉም የህፃን ጥርስ ከሌለው ወደ ሕክምና ተቋም መሄድ ያስፈልጋል ማለት ነው። የጠፉ ጥርሶች፣ በሰፊው የተከፋፈሉ ጥርሶች፣ ያልተለመዱ ትልቅ ወይ ትንሽ ጥርሶች፣ የህፃን ጥርሶች ውስጥ የመቦርቦር ምልክቶች ካሉ ወደ ጥርስ ሕክምና ተቋም ሄዳችሁ ብታናግሩ መፍትሄ አይጠፋም ማለት ነው። አንድ ልጅ ጥርስ በሚያበቅልበት ጊዜ ከፍተኛ የሆነ ትኩሳት ካለበት የሙቀት መጠኑ እስከ 38 ዲግሪ ሴንቲግሬድ ድረስ ሊደርስ ይችላል ማለት ነው። የልጃችሁ ጥርስ አለመብቀል ካሳሰባችሁ እንግዲህ እስኪ እዚሁ ላይ comment box ኡ ላይ ሀሳባችሁን ግለጹልንና የሚሰማችሁን ነገር ንገሩንና በዛ መልኩ ሀሳብ አስተያየት መለዋወጥ እንችላለን ማለት ነው። እንደዚሁም ደግሞ እናንተ የልጃችሁ ጥርስ በስንት ወሩ እንደበቀለ ሌሎች ወላጆች comment ላይ ብታጋሯቸው የመደናገጥ አይኖርም ማለት ነው። Specially ከልምድ የተገኘ ነገር በጣም ነው ከሳይንሱ የበለጠ ከልምዱ ስለሚበልጥ ማለት ነው። ስለዚህ በዚህ መልኩ ብንረዳዳ ደስ ይለኛል። እንደዚሁም ለህፃናት አጓጊ ደስ የሚሉ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ። ስለተከታተላችሁኝ አብራችሁ ስለነበራችሁ ሁሉ ምስጋና የላቅ ያለ ወዳችኋለሁኝ። መልካም ቀን ይሁንላችሁ።